ለ prank ብዬ ነበረ። በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። ግን prank ይሆናል ብዬ እስከ መጨረሻው አየሁት፣ ግን prank አይደለም። እንግዲህ ሄሉ እንዳልክና ልጁ ተመካክረው ሄሉ prank ሊያረጓን ነው አውቀው ነው ምናምን ብዬ ነበረ፣ ግን አይደለም። ያው እንዳያችሁት እንግዲህ ሊቀጥሉበት ይሁን I don't know። መቼም እነዚህ YouTuber ኦች እኮ እኛን ስጋት ስጋት ላይ እነሱ ለሚኖሩት እኛ በቃ ተንቀጥቅጠን ለእነሱ ተንቀጥቅጠን ነው። ምክንያቱም እንደዚህ የምንሆነው እኛ ስለምንወዳቸው፣ አብሮነታቸውን ስለምንወድ፣ በጣም ከመውደዳችን የተነሳ ነገር ነው በነገራችን ላይ ማለት ነው። እንደዚህ እንደዚህ ለእነሱ ስፍስፍ የምንልላቸው ማለት ነው። ምክንያቱም ባንወዳቸው የምን አገባን ምናምን ነበረ። ያው ደግሞ ቤተሰብ ስትባሉ እናንተም ከቤተሰቦቻችን ለጥቃችሁ ሁለተኛ family ያችን ናችሁ ስላሉ እኛም በቃ የእነሱ ነገር ያሳስበናል አልኳችሁ። እና ከአሁን አሁን prank ይሆናል አሁን አውቀን ነው ምናምን ይላል ብዬ ነበር። ልጁ የምር ለምን ትዋሻለሽ እያላል ነው እንግዲህ። ብቻ ለምንድን ነው ሄሉስ እንደዛ ልታረግ የቻለችው? በእርግጥ የናቲ ጋር ከ1 አመት 2 አመት or 2 አመት ይሆናል ከናቲ ጋር አብረው ያሳለፉት በፍቅር ማለት ነው። ብዙ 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 የማይረሱ፣ የማይተው፣ በቀላሉ የማይረሱ ነገሮች አሉ። ግን ያም እንደዛ ቢሆን ደግሞ እዛ ጋር የበፊት ፍቅረኛዋ ናቲ የማይሆና ከሆነ፣ ናቲ እንግዲህ ያለው በካናዳ ነው የሚገኘው። እሱ ጋር ካልሆነ ምንም አይሰራላትም። ሁለተኛ ነገር ይሄ እንዳልክ ጋር እያስመሰለች ብትቀጥል ሄሉ ለእሷም ጥሩ አይደለም። ምክንያቱም ወንድሞች አሏት። ለእሷ ራሱ ጥሩ አይደለም በህይወቷ ማለት ነው። ጥሩ በህይወታችሁ የማታምኑበትንና ያልወደዳችሁትን ነገር መቀጠል ዋጋ ያስከፍላችኋል ውዶችዬ ማለት ነው። መጨረሻ ላይ ዋጋ ያስከፍላችኋል። ይህንን ማወቅ አለባችሁ። ምክንያቱም የማትወዱትን ነገር፣ የማትፈልጉትን ነገር እያረጋችሁ ስለሆነ መጨረሻ ላይ ትጸጸቱበታላችሁ። ስለዚህ ሄሉም ማለት ነው የማትፈልጊውም በራስሽ ላይ እንዲሆን የማትፈልጊውን ነገር፣ ሲደረግብሽ የማትፈልጊውን የማታረጊውን ነገር፣ እንዳልክም የራሱ ህይወት ይኖረዋል። አንቺም የራስሽ የምትወጂው ነገር ሰው ካለሽ እንዳልክም እንዳልኩት የሚወደው ሰው ይኖረዋል። ማንኛውም ሰው እግዚአብሔር ሰው ቢጤውን አያጣም ይባላል ከነ አባባሉ ራሱ ማለት ነው። ወይኔ sorry፣ ቢጤውን አያጣም ይላል። እንዳልክም እንግዲህ ምንም ሸበላ ሸበላ፣ በነገራችን ላይ አንቺ ምንም ይወጣልሽ የለም፣ ሸበላ ሸበላ ሽንቅጥቅጥ ያልሽ ቆንጅዬ ቀጮ ነሽ ማለት። በነገራችን ላይ አንዳንድ ሰው ቀይ ስለሆነ በጣም ቆንጆ ስለሆነ አይደለም። ምንም ማታምሮ ሆኖ ደም ግባት ያለው ሰው ቆንጆ የሚባል ሰው አለ። ምርጥ ምርጥ ምርጥ። እኔ እንደውም በቀደም የቅርብ ዘመዳችን የቅርብ ቤተሰባችን ናት ብሎ ሲያስተዋውቃት አንቺ እንደ አንቺ አይነቷ እኛ ቤት ውስጥ አይገባም ዘራችንን ምናምን ስትል በጣም ነበር የደነገጥኩ። በነገራችን ላይ ማለት ነው። እንደዛ አይባልም። ምን ራሱ ምንም ባትወዱት እኔ ለምን ወንድሜ ለምን ልጅ አይሆንም? Prank ም ቢሆን እንደዚህ አይነት ነገር አይባልም። ግን በነገራችን ላይ ማለት ነው ለምን ልጅ አይሆንም? ወንድሜን ተውት፣ ወንድሜ ተውት። ልጄ ልጄ ተማጸኔ የወጣ ከሆዴ የወጣ ልጅ ቢሆን የፈለጋትን የወደደው ለሱ የምትመቸውን ነው እንጂ እኔ ባልኩት ሂዳል። በነገራችን ላይ ማለት ነው ብዙዎችን ስለማይ ግን እኛ ካልወደድናት ከኔ ከራሴ ጀምሮ ስለደረሰብኝ ነው። እኛ ያልወደድነው ቤተሰብ ያልወደደው ነገር ምናምን የሚባል ነገር አለና እንደዛ የሚባል ነገር ግን ቢቀር መልካም ነው እላለሁኝ። እና ዘራችን ውስጥ ምናምን አትቀለቅልም እንደ እሷ ናት እንዴ ከትምህርት ያስቀርተህ ላስተዋውቀሽ ምናምን ብለህ ነበረ፣ እሷ ነው እንዲህ የምታስተዋውቀኝ ምናምን ብላ እሷን prank እያደረገች ኖሮ እኔ በጣም ያስደነገጠችኝ። እና ማንኛውም ሰው ሁለቱ ይዋደዱ፣ ሁለቱ ይፋቀሩ። ሁለተኛ ነገር ደግሞ ደስ የሚለው ሁለተኛ ነገር ቢሆን ብዬ የማስበው የኔ የምወደው ሰው ቤተሰቦቹ ይውደዱኝ፣ በቃ ከተቻለ ማለት ነው ከተቻለ። እና እኔ ደግሞ የምወደውን ሰው ቤተሰቦች ይውደዱልኝ። በቃ ይሄ ትልቁ ነገር ነው። ትልቅ ብለን የምናስበው ነገር እናትና አባት የወደደው ነገር እኔ የምወደው ሰው አሁን ሄሉ የሄሉ ቤተሰብ እንዳልክን የሚወደው ከሆነ ለምሳሌ ማለት ነው እናትና አባቷ ደስ ብሏቸው ቢቀበሉት በጣም ደስ የሚል ነው። እንዳልክም የእንዳልክ ቤተሰቡ ሄሉን ደስ ብሏቸው ቢቀበሉ በጣም ደስ የሚል ነው። በጣም አሪፍ ነው። ደስ ይላል። የምሬ ነው የምላችሁ፣ በጣም ደስ ይላል እንደዛ አይነት ነገር። ሌላው ግን ትርፍ ነው። ሌላው ትርፍ ነው። ሁለታችሁ ብቻ ናችሁ የምትወስኑት፣ ህይወታችሁን የምትኖሩት እናንተ። ለምን ጨው ቢያልቅባችሁ፣ ጨው ራሱ ጨው ቢያልቅባችሁ ማለት ነው እራሳችሁን ችላችሁ ነው የምኖሩት። እዚህ ላይ ማወቅ ያለባችሁ እራሳችሁን ችላችሁ እስከኖራችሁ ድረስ ማንም ሰው በህይወታችሁ አታስገቡ። ሶስተኛ ሰው ጣልቃ ማለት ነው። ጣልቃ የሚገቡ ሰዎች ግን የምታስገቡ ከሆነ የዛን የዛን የምሰሙ ከሆነ ህይወታችሁ ይበላሻል። እና እንዳልኳችሁ በህይወታችን ሰው ማስገባት የለብንም፣ በራሳችን ብቻ ብንወስን ነው። እና ሄልዬ እንደዛ ልልበት የቻልኩት ምክንያት ሄሉ የምር እንዳልክን ትወደዋለች አትወደውም? የምር I don't know። እነሱም እንደነ ማርክ ተከታታይ ድራማ ሊያረጉት ይሁን አልገባንም ማለት ነው እስካሁን። እና ያም ሰው ህይወት ሊኖረው ይችላል። ደግሞ የውሸት እያስመሰላችሁ ከምንኖሩ ቢቀርባችሁ ይሻላል። እንዳልክም የውሸት የማትፈልጋ ከሆነ፣ ከልብ ፍቅር አልያዘ ከሆነ፣ እንዳልክ ግን ይወዳታል። እርግጠኛ ነኝ እንዳልክ ይወዳታል። ለምን እንደሚወዳት ታውቃላችሁ? በብዙ ነገር በብዙ ነገር አይተነዋል። እንዳልክ ይወዳታል ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። ሌሎችም እንዳልክ ይወዳታል፣ እንዳልክ ፎንቃ ይዞታል። የሆነ ሰዓት ላይ እንደ ተጣልተው ነበረና እንደዛ ስናወራ ነበረ። እና ምን ልላችሁ ነው፣ የማትወዱት ሰው የማትፈልጉት ሰው ከሆነ ከማትፈልጉት ሰው ጋር ከመኖር ቢቀር አንደኛ የዛ ሰው ህይወት ይበላሻል፣ ሁለተኛ የአንቺ ህይወት በቃ እያስመሰለሽ እስከመቼ ትኖሪያለሽ? የሆነ ጊዜ ላይ እንትን ይላል፣ እንትን ካሁኑ ያንን የማያስፈልግሽን ሰው የማይሆንሽን ሰው ትተሽ ልብሽን ወዳለሽ አሁን ወዳለሽበት ካላረግሽው ከባድ ነው በኋላ ላይ ማለት ነው። በእርግጥ ከመልመድ ብዙ ነገር ከማድረግ እንዳልክ ከሚያደርግላት ነገሮች ከተንከባከባት ናቲን ልትረሳው ትችላለች። የማረሳበት ግድ ምንም ነገር የለም አንድ ሰው፣ ምክንያቱም እሷ እየወደደችው ናቲ በእምነት ነው። እኔ ብዙ ጊዜ ላይ ይመጣል፣ በቃ 2 አመት ነው ማዘሯ እንዳያችሁ አግቢ፣ ለምንድን ነው የማታገቢው? እኛ አግብተሽ ያንቺን ዓለም ማየት እንፈልጋለን፣ ሴት ልጅ ነሽ ብዙ ጊዜ ይሏታል። በቀልድም ቢሆን እንደ ቀልድም አድርገው ቢሆን መቼም እናትና አባቶቻችን ይከፋችኋል ስለሚሉ እኛን እንዲከፋን አይፈልጉም። በቀልድም አሁን ደግሞ ያው prank መጥቷል። ማዘሯ ያው prank ይሰራሉ አንዳንዴ ከልጆቻቸው ጋር የሄሉ እናት፣ እና በቀልድም እንደዛ እያደረጉ ይነግሯታል። ስለዚህ የማትወጂው ሰው ጋር ከመኖር ወይንም ደግሞ ያ ናቲ አምነሹ በእምነት ልኮሽ ልከሽው አሁን ላይ እሱ ካርቶሽ ከሆነ አሁን አንቺ ካለሽ ጋር ነው፣ ሴት ልጅ ነሽ። ምክንያቱም እሱ ምን በደንብ የማይፈልግሽ ከሆነ የማታወሪው ከሆነ አሁን ያለሽበት life በጣም አሪፍ ነው ብዬ ነው እንደኔ ማለትም እውነት ላይ እየተመሰረተ እንዳልክ እንግዲህ ይታወቃል፣ ይሰራ ነበር። ከውጭ እየደወሉለት እንደዚህ ፍቅረኛ ላይ ሳድልኝ ምናምን በብዛት ሴቶች ላይ ይሰራ ነበር። አሁን ትቶት ነው እንጂ። እና እንደዛ ስለሚያደርግ ለምን ለባልሽ አትታመኝም፣ ለምን አንቺ እንደዚህ ያደረግሽ ብሎ ስለሚያስብ እንግዲህ ለእሱም ታማኝ ጓደኛና ታማኝ ሚስት፣ ታማኝ ፍቅረኛ እንድትሆኝለት ይፈልጋል። እኔ ደግሞ አንዳንድ ጊዜ የተጠራጠርኩት እንዳልክ ምናልባት ሽማግሌ ላክ ስላለችው ከወዲሁ ገብቼ ያው እንዳልክ ብዙ ጊዜ ይናገራል። እኔ ተገባሁበትም የሚያምር ጥሩ በቃ ገንዘብ አይደለም ለሰው ልጅ ለምወዳት ነገር ለምወደው ነገር ጥሩ ነገር አድርጌ ነው ማለፍ የምፈልገው። ትዳርም ከሆነ ጥሩ ህይወት እንዲኖረኝ ነው። ዛሬ አግብቼ ነገ መፍታት አልፈልግም ነው ብዙ ጊዜ የሚለው የሚያወራውም እንዳልክ እንዳላችሁት እንዳልኳችሁ። እና እንግዲህ ወይ እንዳልክ ተከታታይ ድራማ እየፈተናን ነው ወይ ወይስ እነሱ ድራማ እየሰሩብን ነው ወይ ብዬም ተጠራጥሬያለሁ። ምክንያቱም ይሄ ልጅ ትላንትና ነው ያወቃት። እንዴት ስለ እሷ ሚስጥር ሊያውቅ ቻለ? እንዳልክ ሳያውቅ እንዳልክም የማያቸው ነገሮች አሉ ነው እያለ ያለው፣ ግን ለእሷ ይታይ ይችላል። በሚያቸው ስልኳንም ሲያይ የድሮ ፍቅረኛዋን ፎቶም ሊያይ ይችላል። ብዙ ነገሮች ብዙ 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 ነገሮች ያያል። ምክንያቱም ናቲ ጋ ያላቸው በስመ አብ ናቲ ጋ እኮ ያላቸው ፍቅር እኔ ናቲ ጋ ራሱ መቼም ይለያያሉ ብዬም አስቤም አላውቅም። በነገራችን ላይ ማለት ነው አስቤም አልሜም አላውቅም መቼም መቼም ማለት ነው። ምክንያቱም የሚሆኑት ነገር የሚያደርጉት ነገር ሁሉ ነገሮቹ በጣም ብዙ ነገሮቹ የሚያደርጉት ነገር ከናቲ ጋር ይለያያሉ ብዬ አላስብም። ግን ዋናው ደግሞ እግዚአብሔር የፈቀደው እህል ውሃ ነው። እህል ውሃ ከሌላችሁ፣ እግዚአብሔር ካልፈቀደላችሁ፣ እግዚአብሔር ካልጻፈላችሁ፣ እግዚአብሔር እንግዲህ እኔ ናቲንና የሄሉን እዚህ ጋ ያቆማል ብሎ ሊሆን ይችላል፣ አይታወቅም። ብቻ እግዚአብሔርን በሰጠ መንገድ መራመድ ነው ያለብን እንጂ እኛ ባልነው አይሆንም። እና ሄሉዬ የምር የምር የእንዳልክ ጓደኛ እንደዛ የሚለው እውነት ከሆነ ሄሉ ወደ ራስሽ ተመለሽ። ማለት እውነት ከሆነ ደግሞ እውነት ነው ወይ ውሸት ነው ወይ ብዬ ስጠብቅ አንቺም እውነት ነው ወይ የምወደው ሰው አለ ወይ አለ ብላ ነው ያለችው። ምክንያቱም እንደዛ ያለችው ተናዳ ነው ሄሉ። አሁን ላይ እንዴት አንተ ሳታውቅ ትላንት መጥቶ ጓደኛህን እናንተ እንድለያይ ጓደኛህ እንዲያወራ ትፈልጋለህ? እንዴት የጓደኛህን ታምናለህ ነው አሁን ሄሉ እንደዛ እንትን ያስባላ ማለት ነው ያስቆጣት። እንዴት ጓደኛህን ልታምን ትችላለህ? አዎ የምወደው ሰው የማፈቅረው ሰው አለ። ደግሞ እኔ ግራ የገባኝ ማለት ነው እንዳልክን ካልወደደችው ካላፈቀረችው እንዳልክ ጋር ምን ትሰራለች? እንዳልክ ጋር ምን እየሰራች ነው? እኔ በጣም ነው ግራ፣ ይሄም ግራ ያጋባኛል ማለቴ እንዳልክን የማታፈቅረው የማትወደው ከሆነ ቤተሰቦቿን ጥላ እንግዲህ በዓልን ገናንም እሱ ጋር መሰለኝ እኮ ያዋለችው ቤተሰብ ጋር ነው። ቤተሰብ ጋር ሂጂ እያለ ነበር። I don't know ብቻ ብዙ busy ም ስለሆንኩኝ አላየኋቸውም። ዞሮ ዞሮ ጥምቀትን ተንዳልክ ጋር ነው የዋሉት። አርባ ምንጭ እንትና አዋሳ ማለት ነው። እና ቤተሰቦቿንም ጥላ እሱን ብላ መሰለኝ አዋሳ ላይ እየተቀመጠችው እና እሱን ካልወደደችው እንዴትስ ልትቀመጥ ትችላለች? እሷም ብላለች እኔ እሱን ስለወደድኩትና ስለ እንትን ስለማፈቅረው ነው እንጂ እዚህ ቁጭ አልኩት ሌላ ምን ፍላጎት ኖሮኝ ነው ብላለች። እንዳለችው እኔ መቼም የውሸት አይመስለኝም ሄሉ እንዳልክን ወደው በእርግጥ እንዳልኳቸው አሁንም ናቲን ቶሎ ልታወጣው አትችልም። ናቲን ደግሞ ቶሎ እንድታወጣው ተውስጡ አውጥተው የእሱ ብቻ እንድትሆን ተፈለገ የእንዳልክ አቀራረብ ነው። የእንዳልክ አቀራረብ ስላችሁ እንዳልክ በደንብ የሚንከባከባት ከሆነ፣ ናቲ የሚያደርግላትን ነገሮች እሱ የሚያደርጋቸው ከሆነ በቃ የማትረሳው ነገር የለም፣ ልትረሳው ትችላለች። ግን የእውነት ሌላ ሰው የምታወራ ጓደኛው፣ እኔ ጓደኛው ግን እንዴት አወቀ ነው የምለው። እኔ ይሄ በጣም ያጠራጥረኛል። Prank እያደረጓ መሰለኝ። እና ደግሞ ሽማግሌ ላክ ስላለችው ከወዲህ ሁሉን ነገር ማወቅ ይፈልጋል። እንዳልኳችሁ እንዳልክ ገብቶ መውጣት አይፈልግም። ያው እሱ ተናግሯል social media ላይ፣ ሚዲያው ላይ፣ እኔ ዛሬ አገባ ነገ ፈታ መባል አልፈልግም። በቃ ትዳር አንድ አግብቻ አንዴ አልፈታም። በቃ እግዚአብሔር ካለየን ያው እኛ አንድ ሰው ከተጋባ የሚያስበው እኔ በራሴ ካገባው ከእግዚአብሔር መቼም የሁላችንም ይቺ ነገር ሀብታምም ሆነ ድሃም ሆነን አንቀርም፣ ሞት አትቀርም ለማንም ሰው። ለምን ፎቅ በፎቅ ላይ አየር በአየር ላይ አይኖራችሁም? ሁላችንም ይቺ እጣ ትደርሰናለች። So እንዳልክ ምንድን ነው ያለው? ካልሞትኩ በስተቀር የመጀመሪያ ሚስቴ ካገባው ልጅ ከወለድኩ የልጆቹ ጥሩ አባትና ጥሩ ባል ለሚስቴ መሆን ነው የምፈልገው እንጂ እንደዚህ እንትን ያለ ወጣ ያለ ነገር መሆን አልፈልግም ብለዋል። እንዳልከው እና ያ ነገር ስለሆነ ሽማግሌ ከመላኩ በፊት ሄሉ ምን አይነት አቋም ላይ ነው ያለችው? ሄሉ የበፊት ፍቅረኛዋን ትተዋለች ወይ ወይስ ትጀናጀናለች ቀስ ቀስ እያለ ይቆማል ምናምን? ወይኔ አሁን ጅንጀና ግን አለ እንዴ? ወይ ለነገሩ አለ፣ ለነገሩ አለ። አንቺ ስተጀናጅነሽ አታውቂም? ኧረ አውቃለሁኝ። ያኔ ፌስቡክ እንደመጣ አካባቢ አዲስ እንደነበረ ማለት ነው። በደንብ ነው እንጂ የተጀናጀንኩት። አሁን ግን አሁን አልጀናጀንም፣ እውነት ለመናገር እውነት እውነቱን ስናወራ ማለት ነው። ሰው ልታወራ ትችላለች። ሄሉ ደግሞ እንዳያችሁት ያገኘችው ላይ ነው። Comment ላይ አይታችሁ ከሆነ እች ልጥፍ አገኘችው ላይ ስትለጥፍ ምናምን እያላችኋ ነበር። እና ከመቀራረብ አንጻር በነገራችን ላይ ሄሉ ብቻ ሳትሆን ወንድን ጓደኛ ሊኖራችሁ ይችላል። ሰውን ስትግባቡ፣ ሰውን ስትቀርቡ ሌላ ነገር የሚያስባችሁ ሰው ሊኖር ይችላል። እኔ ስለማቅ ነው፣ እኔ ስለማቅ ማለት ነው። ምክንያቱም እኔም ስላለፍኩበት ይሄን ነገር ማለት ነው። እኔ high school ላይ ስማር ልንገራችሁ ማለት ነው። በዛው ሚስጥር አወጣሽ እንዳትሉኝ እንጂ ማለት ነው። እኔ high school ላይ ስማር ሴት ጓደኛ አንድ ብቻ ናት ያለችኝ። እኔ ወንዶች ናቸው። እንግዲህ እኛ high school የገጠር ልጆች ስንማር ታውቃላችሁ፣ ተከራይተን ነው።
የምንማረው እና ወንዶች ጓደኞች ናቸው የሚበዙት እና ብዙ ሰው ያወራል። ሰው ባወሩት ልክ አይደለም። ራሳችሁን የምታውቁት ራሳችሁ ናችሁ። ራሳችሁን የምትለኩት ራሳችሁ ናችሁ እንጂ ሰው ስትበሉ በላችሁ ማለቱ አይቀርም። ይሄን ነገር እኮ አብረሽ እኮ ነው ጽጌ እንደዚህ እንደዚህ እያሉን ነው ናተኛ ብዬ ያልኩህ እየፈተንኩ ነው ናተኛ ብዬህ ብተኛ ልታዘብህ ነበር ምናምን ብላለች ጽጌ ማለት ነው። ሰው እኮ ለሰው ብለሽ ነው ወይ እንደዛ ብለሽ ያረሽ ይሄን ቪዲዮ የሰራሽው ሲላት፣ አዎ ሰው እኔ እናንተን ይጠረጥረናል አለች። ሰው በነገራችን ላይ ማለት ነው ምንም ጥሩ ምን ጥሩ ብትሰሩ ከማውራት ወደኋላ አይልም ልንገራችሁ። ምክንያቱም ስለብሱ ይሄን ለብሳለች ዛሬ እንዴት ነው እንደው አምሮባችሁ እንኳን ካዩ ማለት ነው ከወፈራችሁ ወይኔ ወፍራ ምን አለባት አይጎልባት እሷ አታስብ ምናምን ይላሉ። የምሬ ነው የምላችሁ። ልጅ ከወለዳችሁ እንደዚህ እንደዚህ ወለደ፣ እንደዚህ ያረገ፣ እንደዚህ ለበሰ፣ እንደዚህ ጠጣ፣ እንደዚህ በላ፣ ምንም ነገር አይቀርም። ምንም ነገር ማለት ነው። እና ሰው ከማውራት አይቀርም። ዋናው የእናንተ ንጽህና፣ ለፈጣሪያችሁ መታመን፣ ለፈጣሪያችሁ እንትን ማለት። ለሰው እኔ ለሰው ብዬ አልኖርም። ሰውን እወዳለሁ፣ አከብራለሁ። በነገራችን ላይ ማለት ነው። ግን ሰውን እወዳለሁ፣ አከብራለሁ። ከዛ ያለፈ ግን ሰው ከሌ ምን ይለኛል፣ ከሌ እንደዚህ ይለኛል፣ ከሌ በዚህ ወጣ ወረደ ይለኛል፣ ምንም አይመስለኝም። ምክንያቱም ለሰው አልኖርም። እኔ የምኖረው ራሴና ራሴ ብቻ ነኝ። ሰውን እወዳለሁ፣ አከብራለሁ። ከዛ የዘለለ ነገር ምንም ነገር አይኖርም ማለት ነው። እና ሰው የምልላችሁ ነው። ሄሎም እንደዚህ እንግዲህ የወንድ ጓደኛ ስልክ hi bye፣ በዛ ላይ ደግሞ እሷ YouTuber እንደመሆኗ መጠን ብዙ ጊዜ ስለታወቀች ብዙዎቹ እየደወሉላት ሲሉ ሌላ ነገር መስሎት ሊሆን ይችላል። እና ውድ ቤተሰቦች የምላችሁ ሄሉና እንዳልክ social media ዎች ያላችሁ አሁን ተዋደድን ብላችሁ አሁን ተጣላን ደግሞ አትበሉን። እኛ የመዳም ቅመሞች commentator ኦች እኛ የምንወደው ሰው ሲፋቀር ሰው ሲዋደድ እንጂ ጠብን አንፈልግም ነው ይሄ ሁላ ነገር የምላችሁ ማለት ነው። እና ሄሉና እንዳልክ prank ም እያረጋችሁም ባይታወቅም I don't know፣ ሄሉም prank እያረጋችኋት ይሁን ተመልካችን prank እያረጋችሁ ይሁን አላቅም፣ audience ኣችሁን። ለማንኛውም እኛ መልካም መልካሙን ነው የምንመኝላችሁ። እንግዲህ አንድ ሆናችሁ ሰርግ አብሉን እያልን ነው። ሆናችሁ አንድ ላይ ሆናችሁ ተጋብታችሁ ማየት ነው እኛ የምንፈልገው ማለት ነው። ከኔ ጀምሮ እኔ የሰውን ጥሩ የሰውን ማንም የሰውን ጥሩ ነው የሚመኘው ሁሉም ሰው ማለት ነው። እና ሄሉዬ የምር እንደዛ እነሱ እንደሚያወሩት የምታረጊ ከሆነ ወደ ራስሽ ተመለሽ ነው ምለው። Prank ን ተሆነም ደግሞ ተው፣ ለ audience ኦች ክብር ይኖራችሁ ነው ምለው ውዶችዬ። እና የዛሬ ቪዲዮ ይህንን ይመስላል እላችኋለሁኝ። Like subscribe እያደረጋችሁ አበረታቱኝ። መቼም ይቺ like subscribe share ምትለዋ አትረሳም ማለት ነው። ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ለዛሬ እዚህ ላይ ያበቃለሁ። ሀገራችን ኢትዮጵያ ሰላም ያደርግልን፣ ፍቅሩን አንድነትን ሰጥቶ በስደት ያለነውን ደግሞ ዛሬ ቅዱስ ሚካኤል ነው፣ የዛሬ ዓመት በሀገራችን።